አሸብርቋል የዛሬው ቀን።
አውደ ዓመት ነው ለሁላችን።
አውደ ዓመት ነው ለሁላችን።
ሰላም ተመልካቾቻችን፣ እንዴት ናችሁ? እንኳን ለአዲሱ ዓመት አደረሳችሁ። ከዱባይና ከአቡዳቢ ልዩ የበዓል ዝግጅትን ወደ እናንተ ለማድረስ የተባበሩት አረብ ኤምሬቶች ነው የምገኘው። ዱባይ እንግዲህ ብዙ ኢትዮጵያውያን ነግደው የሚያተርፉባት፣ ባህላቸውን አስተዋውቀው ቢዝነስ የሚሰሩባት፣ invest የሚያደርጉባት፣ የሚዝናኑባትም ጭምር ናትና የተለያዩ ኢትዮጵያውያንም በየስራ ቦታቸው ላይ እየሄድኩኝ አነጋግራለሁኝ። በሚኖረን ቆይታ ቆንጆ ጊዜ እንደምታሳልፉ ተስፋ አደርጋለሁ። አብራችሁን ቆዩ። መልካም አዲስ ዓመት። እንኳን አደረሰ አህመድ።
እንኳን አብሮ አደረሰን።
ብዙ ሰው ራምዚን ይመስለዋል ስምህ ሁላ ማለት ነው። ከስምህ አህመድ ከሚለው ስም የበለጠ ራምዚን የሚለውን ነገር ነው brand ያደረግከውና ምንድን ነው ይሄ ነገር እያልኩ ነበር።
አንድ ጊዜ አንድ ድርጅትን ስትገነቢ ወይም brand ስትገነቢ mainly brand ን ነው ማስታወቅ ያለብሽ። ስለዚህ አንድ ሰው brand ኡን ፈልጎ እንዲመጣ ውስጡ ያለው team ሊቀያየር ይችላል፣ brand ግን አይቀየርም። እና እኔም ደግሞ እኔ personally እኔ ስታወቅ ራሱ በረምዚን እንድታወቅ ስለምፈልግ ብዙ ጊዜ ብዙ ሰዎች ያው ረምዚን አህመድ ረምዚን እያሉ ነው የሚጠሩኝ። የረምዚን ግን ትርጉሙ በእናትና በአባቴ ስም ነው። እናቴ ስሟ ረምላ ነው፣ አባቴ ደግሞ ዝናብ ነው። ስለዚህ RAM ረም ZIN ዚን እና ግን በጣም catchy የሆነ ስም ነው። ይጠሩኛል ረምዚን ብሎ ነው ይጠሩኛል መንገድ ላይ።
አቤት ትላለህ አንተም።
እኔ ያው ደስ ስለሚለኝ ስሙ።
ረምዚን ሲባል ብዙ ጊዜ real estate ኡ ነው ብዙ ሰው ጋር ያለውና የ real estate ብቻ የምትሰሩ ነው የሚመስለውና ረምዚን ግሩፕ ምንድን ነው የምትሰሩት?
አሁን almost ወደ ዘጠኝ ድርጅቶች ደርሰናል። ረምዚን real estate ኡ አለ፣ ከዛ ረምዚን travel agency አለ፣ እዚህ tour የምናስደርግበት፣ ረምዚን business setup አለ፣ ረምዚን vacation home rental አለ፣ እንደገና ረምዚን decor interior company አለን፣ building maintenance፣ building ኦችን interior እንሰራለን። እንደገና ረምዚን ካፌ አለ አሁን አዲስ የከፈትነው። በቅርቡ ደግሞ እየጀመርን ያለው ረምዚን luxury yacht አለ። መርከብ ገዝተናል። የመዝናኛ መርከብ ነው። እሱ አለ። Event exhibition organize አለ። እንግዲህ እነዚህ ብዙ company ዎች ናቸው።
ሰፍቷል። ዘጠኝ ነው ያልከኝ?
ዘጠኝ company ሆኗል።
እንደው ቢዝነሱን መጀመሪያ ሀ ብለህ ወደ ጀመርክበት አጋጣሚ ወደኋላ ልመልስህና ትንሽ የትኛውን ቢዝነስ አሁን ትልቅ ደረጃ ላይ የሚገኙት investor ኦችም ሚሊዮኖችም ቢሊዮነሮችም ስራቸውን የሚጀምሩት ከታች ነው። ሰው ዝቅ ብሎ ጀምሮ ነው ከፍ ብሎ የሚሄደው እና ስታወራ እንደሰማው ከሆነ የመጀመሪያ ስራህን የሰራኸው ኤግዚቢሽን ከ IT ጋር የተገናኘ ነበርና 1200 ብር ነበረ ክፍያ ማለት ነው። እንዴ እስኪ የዛን ጊዜ የ1200 ብር መነሻን እና አሁን ያለውን ጉዞ እስኪ ንገረኝ።
በጣም ደስ ያው ለእኔ ጥሩ መነሻ ነው። የዛን ጊዜ ወደ ስመጣ ስራ apply ሳደርግ አጋጣሚ የነበረው IT ነው እና ኮምፒውተር ትችላለህ ሲሉኝ ትንሽ ኢትዮጵያ ተምሬ ነበር፣ ግን ያን ያህል ጎበዝ አልነበርኩም እና ያገኘሁት ደግሞ data writing ነበር፣ data ወደ ኮምፒውተር ማስገባት ነበር እና yes እንዴ በጣም እችላለሁ ብዬ ስራውን ለማግኘት ገባውና ትዝ ይለኛል በቃ A እና B C ን እየፈለግኩ ነበር type የማደርገው፣ ግን fast learner ነኝ፣ ጥሩ ተማርኩበት እዛ። ግን ወዲያው 2 ወር ሳይሞላኝ ከ graphic design ነበረ፣ ከሱ ከ graphic design ቁጭ ብዬ አብሬ ዲዛይን ማድረግ ጀመርኩ። የዛኔ like 1200 ድርሃም ነበረ ትዝ ይለኛል።
ብዙ ነበር ያኔ?
ብዙ አይደለም። 1200 ደሞዝ ተከፍሎኝ በወር 300 ድርሃም አዋጥቼ ከፓኪስታኖች ጋር ለ I think አንድ ክፍል ውስጥ 12 ምናምን ሆነን ነበር ተደራራቢ አልጋ ላይ የምንተኛው። እና ዱባይ እንደ ኑሮሽ ነው መኖር የምትችይው። Expense ሽን save ማድረግ ካልቻልሽ 150 ድርሃም ነበር በወር የምከፍለው ለምግብ። ስለዚህ ያንን እንደዛ እያደረግኩኝ ቀስ እያልኩኝ በዛ እንትን ነው እና ያው ትንሽ save አደርግ ነበረ፣ ብዙም ባይሆን ትንሽ save አደርግ ነበር። ከዛ እያልኩኝ ነው የወጣሁት ማለት ነው።
ከዛ በኋላ ምን ምን ሰራ? ታክሲ ነበረ።
ከዛ ታክሲ ላይ ሰራ ነበረ፣ cashier ሁኜ ሰራ ነበረ እና tip እናገኝ ነበረ። እሱ ያው ትንሽ ያመጣልኝ ገንዘብ መጣ።
ብዙም አይደለም ያው ግን at least የሆነ መኪና ተከራይቼ ነበር፣ እንድገዛ አደረገኝ። 20,000 ድርሃም መኪና እንድገዛ አደረገኝ። እሱን ገዝቼ እየሰራው ደግሞ እዚህ ሀገር ሰዎች ሲመጡ ከነሱ ጋር አብሬ እቃ ማጋዛት ምናምን እንደዛ ጀመርኩኝ። ከዛ አንድ ጓደኛዬ ጋር cargo company ከፈትን።
እንዴት ነው የ real estate ኡ ግን የተጀመረው?
Internationally ዱባይ ለ real estate በጣም ተመራጭ ናት። በቀን ከ1.2 ቢሊዮን ድርሃም በላይ የ real estate transaction ይካሄድበታል። እና አንዴ ስንከፍት ትልቅ office ከፈትን፣ ብዙ ሰራተኞች ቀጠረን። ኢትዮጵያኖችም የሌሎች ወደ ስምንት አይነት ዜጎች እኛ ጋር ይሰራሉ። እነሱን ቀጠርን እና ያው የተለያየ ሀገር እየሄድን tour ማድረግ ጀመርን። ግን ስንከፍት business setup ኡን፣ travel ኡን እና real estate ኡን አንድ ላይ ነው የከፈትነው ሶስቱ። ምክንያቱም ሶስቱን ተመጋጋቢ ነው። ለመዝናናት የሚመጣ ሰው real estate ሊፈልግ ይችላል። Real estate ደግሞ ቤት የሚፈልግ ሰው ደግሞ ሊዝናና ቢዝነስ ሊከፍት ይችላል። በዛ እያለን ያው reinvest እያደረግን ይቀጥላል።
ዱባይ ላይ አሁን እኔ እንኳን ስመለከት በጣም የብዙ ሀገር ዜጎች እዚህ አሉና የዓለም የንግድን በላት የሆነ የመዝናኛ ማዕከል እየሆነች ነው የመጣችው እና ቢዝነስ ለመስራት በደንብ ትክክለኛው አማራጭ ቦታ ነው እና real estate ስንት ነው?
ዱባይ by the way ቤት መግዛት ከባድ አይደለም። I think ለዛ ይመስለኛል ዓለም ላይ ያሉ ሰዎች ናቸው mainly ዱባይን invest የሚያደርጉባት። እና አንደኛ ያለ ባንክ ቀስ እያልሽ መክፈል የምትችይበት ሀገር ነው። ለምሳሌ ከትንሹ ጀምሮ እስከ ትልቁ በጣም ውድም real estate አለ ዱባይ ላይ፣ ርካሽ ከ150 ሺህ ዶላር ጀምሮ አለ። እንደገና ደግሞ እስከ 200 ሚሊዮን ዶላር ደግሞ አፓርትመንት አለ። ስለዚህ በሁሉንም ያካተተ ነው። ግን on top of that አንዳንድ እንትኖች አሉ። Almost እቁብ እንደምትዩ ልክ እንደዛ የመጀመሪያውን 10 14% ከፊና በየወሩ አንዳንድ አንዳንድ percent አድርገሽ 7 ዓመት payment plan ያለው ምናምን አለ እና I think ያ ይመስለኛል ሰውን ዱባይ ላይ ቤት እንዲገዛ የሚያደርገው። Plus ደግሞ ዲጂታል ነው። እዚህ ሀገር መምጣት አይጠበቅብሽም።
ትልቁ ሚስጥሩ የአህመድ የስኬት ሚስጥሩ ምንድን ነው እያልኩ ነበር። ምንድን ነው?
አንድ ሰው business create ሲያደርግ ዋናው የሚፈልገው creativity እና ድፍረት ነው። ሁለቱን አጣምረሽ መሄድ ከቻልሽ creativity business ን create እንድታደርግ ይረዳሻል። ድፍረት ደግሞ የ create ያደረግሽውን ቢዝነስ ደግሞ መሬት ላይ እንድታወርጅ ያደርግሻል እና ያ ይመስለኛል ሁለቱ ላይ ጥሩ ነኝ ብዬ አስባለሁ። ሶስተኛ ደግሞ እንዳልኩሽ marketing ትምህርት ተምሬ ሳይሆን hobby ነው በጣም።
Ramsen Real Estate by Ahmed Zainab.
ብዙ ጊዜ ኢትዮጵያውያን ሲባል በተለይ ደግሞ በአረብ ሀገራቶች ላይ የሚሳለው የሚሰጠው የስራ ዘርፍ አንድ ነው፣ ውስን ነው እና በቤት ውስጥ ስራ ነው ብዙ ጊዜ ስማችን የሚጠራው። እና እኔ ግን እዚህ መጥቼ ሳይ ብዙ ኢትዮጵያውያን አሉ የራሳቸውን ቢዝነስ የሚሰሩ፣ ትላልቅ company ያላቸው፣ ብዙ የተለያዩ ሀገር ዜጋዎችንም ቀጥራችሁ ነው እያሰራችሁ ያለው እና እኔም ስገባ እያየሁ ነበር። እናንተ አሁን የኢትዮጵያን ስም ይዛችኋል ብዬ ነው የማስበው እና ይህንን ስም እንዴት እያስጠበቃችሁት ነው የሚለው የመጀመሪያው ጥያቄ ነው። ሁለተኛው ደግሞ ምን አገኛችሁ? ከተለያየ ዓለማት ላይ የሚመጡ ዜጎች ጋር ነው የምትሰሩት፣ customer ኦቻችሁም እንደዛ እና ምን ሰጧችሁ እናንተ ምን እየሰጣችሁ ነው?
እኔ by the way በጣም ኢትዮጵያን ማስተዋወቅ እወዳለሁ። እውነት ለመናገር ማስተዋወቅ ብቻ ሳይሆን እኛ ጋር አሁን ብዙ ኢትዮጵያኖች ይሰራሉ። ያንን opportunity እኔ ከዚህ በፊት ተቀጥሬ ስለማቅ ያንን opportunity ኢትዮጵያኖች መስራት እንደሚችሉ ማሳየት እወዳለሁ። ብዙ ጊዜ ኢትዮጵያኖች እንትን የምንለው የሆነ ሀገርም ሄደን ቢዝነስ ስንከፍት target የምናደርገው ኢትዮጵያን ነው እና that's completely wrong ነው ብዬ ማምነው። ዱባይ ላይ አሁን ካየሽ ለምሳሌ ካሉት 10 ቢሊዮነሮች I think ካልተሳሳትኩኝ ሰባት የሚሆኑት foreigner ኦች ናቸው። ሻንጣቸውን እንደኛ ይዘው የመጡ ናቸው። ስለዚህ እንደዚህ አይነት opportunity ዎች ባለንበት ሀገር መጠቀም አለብን።
ምን እየላካችሁ ነው ወደ ሀገር ቤትስ?
Giving back to the community የሚል ነው። ከ community ው ነው የወጣ ነው። ስለዚህ መልሰን ለ community ው መስጠት አለብን ብለን እናምናለን እና ትክክለኛ አንደኛ idea ኖሮት ያንን idea ወደ ገንዘብ ወደ ስራ መለወጥ ላቃተው ሰው ገንዘብ እንሰጣለን። ባለፈው አውጥተን ነበር። እንደውም መነሻ 2 ሚሊዮን ብር እንሰጣለን ብለን አወዳድረን ቢያንስ እንደው ከኛ የሚጠበቀው ነው በአመት ሁለት ሰው ብናሳድግ ነገ ደግሞ እነሱ ሌላ ሰው ያሳድጋሉ። ነገ ደግሞ ኢትዮጵያ ላይ ያሉ ትላልቅ ባለሀብቶች የእኛን ደግሞ አይቶ እነሱም ከተሳተፉ የእውነት ስራ የሚፈልግን ሰው ማሳደግ እንችላለን። አሁን በቅርቡ እንጀምራለን ኢትዮጵያ ላይ Giving Back to the Community የሚለውን ፕሮጀክት።
በጣም ጥሩ፣ እኛም እንጠብቃለን። እንግዲህ ዱባይ ላይ ለለፋ ለጣረ ሰው፣ አላማ ላለው ሰው ይሳካለታል ብዬ አስባለሁ እና ብዙዎቹ ደግሞ እንደዛ ነው የሚሉት። እና በአዲሱ ዓመት ምንድን ነው ከእናንተ የምጠብቀው?
አሁን አዲስ የገባንበት ቢዝነስ አለ። እሱን እናስመርቃ። Maybe የዛኔ መታችሁ ከመረቃችሁልን በጣም በኋላ ፎቶ እናሳይሻለሁ። አንድ luxury መርከብ ገዝተናል ዱባይ ላይ። I think የመጀመሪያው ተሳታፊዎች እንደ ኢትዮጵያዊ ነን ብዬ አስባለሁ። እና ብዙ ብር ነው ያወጣንበት፣ ግን አገልግሎት የሚሰጥ ነው። መርከብ ላይ luxury five star የሆነ እንትን service የሚሰጥ ነው እና በዛው ግን ወደ እንደዚህ yacht business እንገባለን እና አዲሱ ዓመት ላይ እንደዛ ነው የሚሆነው ማለት ነው።
አዲሱ ዓመት የስኬት ይሆንልህ እላለሁ።
በጣም አመሰግናለሁ። አንዳንድ ጊዜ ያበረታሻል የሰው ኩራትና ሁሉም ሰው በጣም እንደሚኮራ ሲጽፉልኝ ራሱ ሲያገኙኝ ራሱ like በቃ እኔ ብቻ የሆነ የኢትዮጵያን ባንዲራ ይዤ መጓዝ ነው የሚያስመስለው እና የእውነትም ደግሞ ውስጤ ልቤ እንደዛ አለ። የኢትዮጵያን ማስጠራት በጣም በቢዝነስ እንትን ደስ ይለኛል እና እንግዲህ በደንብ ተሳክቶልን ከዚህ በላይ እናስጠራለን። አመሰግናለሁ። ሁላችሁንም መልካም አዲስ ዓመት እመኝላችኋለሁ።
የአዲስ ዓመት ልዩ ፕሮግራማችንን ከዱባይ የተከታተላችሁ ነው የምትገኙት። አሁንም እንቀጥላለን። ተጉዘን ደግሞ ሌላ ሰው ጋር እንደርሳለን። አብራችሁን ቆዩ። ከኛ ጋር በጣም ቆንጆ የበዓል ቆይታ እያደረጋችሁ እንደሆነ ተስፋ እናደርጋለን። አሁንም ዱባይ ነው ያለነው። አሁን ደግሞ በቤተሰብ የሚመራ ቢዝነስ ወዳለበት አካባቢ ነው የመጣነው። ፋንታዬ ቢዝነስ ግሩፕ ይባላል። ወደ ውስጥ እንገባና የድርጅቱን ማናጀር ከግሩም ፋንታዬ ጋር ቆይታ እናደርጋለን። ጤና ይስጥልኝ ግሩም።
ሰላም።
እንዴት ነህ?
እንደምንድን ነሽ?
እንኳን አደረሰ።
እንኳን አብሮ አደረሰን።
በዓል
በዓል ያው እንግዲህ በስራ ተይዘናል።
በስራ ነው እኮ ለዛ ነው በቃ እዚህ ሀገር ስራ ረዥም ሰዓት ነው ወስዶና የስራ ባህል በጣም ደስ ይላል።
አዎ። በስራ ላይ
በየቦታቸው ነው የሚሄደው። ዛሬ ኢትዮጵያን ፍለጋ ብዬ ዚያራ በለው የመጣሁት።
በጣም ደስ ኦ፣ በጣም እናመሰግናለን። እጅግ በጣም እናመሰግናለን።
ደስ ይላል። ቡና እያየሁ ነው እዚህ ብዙ ነገር።
Yeah፣ ይሄኛው የመኪና ማከራያ ነው ቢሮ፣ ግን የ chief executive officer ኡ እና founder ኡ የኔ አለቃ ወንድሜ ያለበት ቢሮ ስለሆነ ሁሉንም አንደኛ ለመቆጣጠር እና ብዙ የእሱ customer ኦች ሲመጡ ከ shipment ጋር የተያያዘ ነገር ማየት ስለሚኖርባቸው የምናስመጣቸው የኢትዮጵያ ጥራጥሬ እህሎች ናቸው እንደምታየው።
Business group ኡ የተለያዩ ስራዎችን ነው የሚሰሩት።
ልክ ነው።
የተለያዩ ቢዝነሶች ነው ያሉት።
ልክ ነው።
ምን ምንድን ነው የምትሰሩት ግን?
በዚህ የፋንታይ ቢዝነስ ግሩፕ ውስጥ እነዚህ የምታያቸው I think ሰባት ናቸው፣ ግን ለጊዜው ስድስት አለ።
ስድስት አሉ።
አንደኛው እዛ ቢሮ ነው። GLF Car Rental ቀጥሎ ባለው ቢሮ ውስጥ share locate ስለሚያደርግ general trading office ኡ በራሱ GMT General Trading አለ፣ GDC Document Clearing አለ፣ ፋንታይ ስቱዲዮ አለ፣ አይታችሁታል ስቱዲዮን። እንደገና ደግሞ ፋንታይ Event Organizing አለ እና ቀጥሎ Tour and Travel አለ። ከዚህ ደግሞ ራቅ ባለ ሻርጃ የሚባል የዚህ ሀገር state ውስጥ እዛ warehouse አለን። ስለዚህ እሱ አቤም ሎጂስቲክስ ይባላል። So ሰባት license ኦችን ያቀፈ እየጨመረም ሊመጣ የሚችል ፋንታይ ቢዝነስ ግሩፕ ይባላል ማለት ነው። ያው በአባታችን ስም የተሰየመ ነው። አዎ።
በጣም ጥሩ። ወደ ስቱዲዮ እንሂድና ደግሞ አረፍ ብለን እንጫወታለን።
በደስታ። በደስታ። እኔ እዚህ ቁጭ ብሎ ያላልኳችሁ ያው እኔም ልቤ ተንጠልጥሎ ነው ወደዛ እስክንሄድ።
በጣም አሪፍ።
እሺ። እንግዲህ መልካም አዲስ ዓመት። Cheers ብለን እንጀምራለን።
አዲሱ ዓመት።
Alright። እሺ።
ደግሞ እንደዚህ በቤተሰብ ቢዝነስ አብሮ መስራት፣ ከወንድም ጋር መስራት ደግሞ በጣም ደስ የሚል ነገር ነው እና የበለጠ መግባባት፣ መከባበር፣ መበርታት ያለ ይመስለኛል። እና እንዴት ነው የተነሳችሁት?
ከመላው ቤተሰባችን የዚህ ባለራዕይና መስራቹ ነው። ታናሽ ወንድሜ ጌዲዮን ይባላል። እሱ ተሰዶ ከመጣ ከ14 ዓመት በላይ ሆኖታል። እንደ ማንኛውም ሰው እሱ እዚህ የሚመጡ ሰዎችን ያስተናግዳል።
ከዛ በኋላ የሚገዙት ነገር ካለ ያጋዛል። የራሱን የኮሚሽን ስራ ይወስዳል። ሰዎቹን በማገልገሉ የአገልግሎት ክፍያውን ያገኛል። እያለ እያለ ቢዝነስ እያወቀ መጣ። ስለዚህ ከሌሎች ጫኞች ጋር፣ ከሌሎች እንዲህ አይነት license ካላቸው የራሱ ሳይኖረው ከነሱ ጋር ሆኖ የራሱን customer ኦች እያዳበረ መጥቶ በእነሱ በኩል ኮሚሽኑን እያገኘ እያለ እያለ ወደ ራሱ ማቋቋም አላማ ሄደ ማለት ነው። አብረን ስንሆን፣ collaborate ስናደርግ እኔ ከመጣሁ በኋላ ነው በእርግጥ እነዚህ ሁሉ ነገሮች እየተስፋፉ መምጣት የጀመሩት። ምክንያቱም ከአንድ ብርቱ ሁለት መድኃኒቱ ስለሚባል፣ በጣም ስለምንዋደድ፣ ስለምንቀባበል፣ ስለምንደማመጥ እያንዳንዱን ነገር በስኬት ለመወጣት ያ በጣም ጠቅሞናል ማለት ነው።
ከወንድም ጋር መስራት ምንድን ነው ጥሩ ነገሩ? ምንድን ነው አስቸጋሪ ነገሩ?
ጥሩ ነገሩ የነፍስያ መሆኑ ነው። የነፍስያ ነው። Like የገንዘብኛ አይደለም፣ ወይም ደግሞ የጥቅመኝነት ጉዳይ አይደለም። Challenge ኦች ሲመጡ አስቸጋሪው part የምር ነው የምትጨነቂው፣ የምር ነው የምትታገዪው ማለት ነው። እና but it's very sweet challenge።
ዱባይ እኮ አሁን አሁን በቃ ኢትዮጵያ ውስጥ ካሉ የሆነ ክፍለ ሀገር አይነት በዛ ደረጃ ሁላ ቅርብ ተደርጎ ነው ሰው የሚያስባት እና የሚጎል ከሀገር ቤት የሚጎል የሚቀር ነገር የሚኖር አይመስለኝም በአዲስ ዓመት። እና ከአዲስ ዓመት ምኑን ነው አብልጠህ የምትወደው?
መምህር ነበርኩኝ አዲስ አበባ እና ከብዙ የትምህርት ቤት የእረፍት ዝግ በኋላ ነው የምትሄጂው። You feel like missing the new year, you feel like እዚህ ጋር ደግሞ እረፍቱን የሚያበቃበት ነው። አምስቱ ቀን የሚደረገው የቅድመ ዝግጅት፣ የበዓሉ ቅድመ ዝግጅት፣ ግርግሩ፣ ጭሱ፣ ምኑ እንዳለ፣ ይሄ ወከባው፣ መንገድ ላይ ሰው ዝር እንትን የሚልበት ነገር፣ የሚዋከብበት ነገር፣ እሱ ሁሉ ደስ ይላል። ሌላው በቃ በጣም ኩሩ ነኝ በዚህ። Whenever they ask ከየት ነህ ሲሉሽ ከኢትዮጵያ ስትይ የምትናገሪው ነገር መካከል we got own calendar፣ እኛ በሌላው የምንመራ አይደለንም፣ የራሳችን calendar አለን።
በዓለም ላይ ያሉ ሰዎች ሁሉ ያሉ ነው እዚህ የሚመስለው እና የተለያዩ ዜጎች በተለያዩ ስራዎች ላይ ታያለህና ስራ ሆኖ ደግሞ ከብዙዎች ጋር ያገናኛችኋል ብዬ አስባለሁኝና ምንድን ነው ከነሱ የወሰዳችሁት የሚለው አንዱ ጥያቄ ነው። ሌላው ደግሞ እዚህ እናንተ የራሳችሁን ቢዝነስ ብትሰሩም ኢትዮጵያ የሚለውን ትልቁን ስም ተሸክማችኋል። ያንን ነው represent የምታደርጉት፣ ያንን ነው የምታሳዩት ብዬ አስባለሁ። እና ኃላፊነትና ተሞክሮ ምንድን ነው ያገኛችሁት በሁለቱ?
በጣም wonderful ጥያቄ ነው። እኛ በጣም በወዳጅነት በመጫወት፣ ከስራ ሰዓት ውጭም እንትን ማለት፣ ስራ ሰዓቱንም እንደ መዝናኛ በመቁጠር ብዙ የስራ ethics ኦቻችን ላይ ችግር እንዳለ አንቺ feel እንድታደርጊ፣ አንቺ ቀጣሪ ሆነሽ አንቺ feel እንድታደርጊ ያደርጉሻል። ስለዚህ የስራ ባህላቸው strong ነው። አረቦች በተለይ ሲመጡ ኢትዮጵያዊ ነኝ ብለህ ነው የምትተዋወቀው፣ የምትተዋወቂው እንደዛ ነው። ከዛ ቢሮሽ መምጣት እንዳለበት ታሳምኚዋለሽ፣ እንዲህ እንዲህ ቢዝነስ አለኝ ብለሽ። ሲመጣ ቢሮ ቁጭ ሲል "You told me እኮ ኢትዮጵያዊ ነኝ ብለኸኛል፣ how come እንደዚህ አይነት ነገር ሊኖር ቻለ?" ይሉሻል። እና የሚያስቡንን የሚሰጡንን ቦታ ታያለሽ እዛ ውስጥ፣ ገብቶሻል። Company establish አድርገሽ በትልቁ ለመንቀሳቀስ የምትሞክሪ መሆንሽ ለእነሱ odd ነው። Odd ያልሆነው housemaid መሆናችን ነው። Odd ያልሆነው የሆነ የእነሱ ቅጥረኛ ሾፌር መሆናችን ነው። እና ያ ትንሽ እንትን ይልሻል። ከኛ ደግሞ የሚወዷቸው ነገሮችን ትሰሚያለሽ። በጣም ያው ታሪካችንን ያውቃሉ። በጣም ብዙ ጊዜ ስታገኛቸው ያንቺን ታሪክ ራሳቸው የሚነግሩበት ጊዜ አለን። ከታሪኮቻችን ከአኗኗራችን ጥሩ ጥሩን ነገር ይነግሩሻል። በዛም ልክ ደግሞ መጥፎ የሚሏቸውን ነገሮች ሲያነሱ ትንሽ ሸንቆጥ ያደርግሻል።
በኢትዮጵያ ምን እያደረጋችሁ ነው? ወደ ሀገር ቤት ምን ላካችሁ?
በጣም ጥሩ። ከኤምባሲ ጋር በመነጋገር በአመት 30 30 ሰው ወደ ሀገር ትኬት ስፖንሰር አድርገን ለመመለስ እንቅስቃሴ ላይ ነን። ፕሮጀክቱን ቀርጸን ሰጥተን ተቀባይነት አግኝተን ያለንበት ሁኔታ ነው ያለው። ሌላ ፋንታዬ award ነው። አዎ፣ እንግዲህ ለእኔ ሰጠሽኝ ማለት ነው።
እንደሸለምኩ።
አዎ። ይሄ አንድ ያሰብነው December ላይ ያቀድነው እቅድ አለና ፋንታዬ award ይባላል።
ምንድነው ውድድሩ?
ውድድሩ እንደ ፋንታዬ ቢዝነስ ግሩፕ አንደኛ አባታችን በጣም በጎ ተጽዕኖ በማህበረሰብ ላይ ያሳረፈና የሄደ ሰው ስለሆነ እሱን ለማውሳት ነው። Basically የምህረትና የይቅርታ መንፈስ ያላቸውን ሰዎች ለመሸለም። ሁለተኛው አንጋፋ አርቲስቶችን፣ በ art ኡ በጣም ትልልቅ ነገር ለሀገራቸው ያበረከቱ ሰዎችን እነሱንም እያወዳደርን ያለ ነው። የምህረትና የይቅርታ ልብ ያላቸውን ሰዎች የምናወሳው በህይወት ያሁን የሌለች የመጀመሪያ ታላቅ እህታችንን፣ ምህረት ነው ስሟ። እሷ ነች ለዛ ሁሉ family ከአባታችን ተረክባ ያንን ያልኩሽን የቤተሰብ አንድነት ያስቀጠለችው። ቅርብ ጊዜ ሄዳለች። እሷን represent የሚያደርግ ነው ምህረትና ይቅርታው። አሁን ሶስተኛው ደግሞ እኔን የሚመለከት ነው። አካል ጉዳተኛ ነኝ። ታግለው አካል ጉዳትን እንደ ጉዳት ሳይቆጥሩ ጀግና የሆኑ አካል ጉዳተኞችን የምናበረታታበት ሶስተኛው ዘርፍ ነው። ሌላኛው የቱሪዝም ባለውለታ ነው። ኢትዮጵያን በበጎ ገጽታ ሊያስተዋውቅ የጣረ ሰው። የመጨረሻው እና በጣም በጣም ደግሞ ለእኛ አንገብጋቢ ያልነው social media ን ለበጎ ዓላማ የተጠቀመ፣ በተለያየ ዓለም ላይ ያሉ ሰዎች እንዲህ አይነት ነገር እያደረጉ ማህበረሰባችንን ከነዚህ ነገሮች አንጻር ከሌሎችም ዘርፎች አንጻር ማነቃቃት ምሳሌ መሆን ይቻላል ብለን ስላመንን ይሄ ነው በማህበረሰባችን ላይ እኛ እንደ ፋንታዬ ቢዝነስ በትክክል።
በጣም ቆንጆ ሀሳብ ነው። ሌሎች በቢዝነስ ዘርፉ ላይ ያሉ ሊሆኑ ይችላሉ፣ ቢዝነስ ለመጀመር እያሰቡ ያሉ ሰዎች ሊሆኑ ይችላሉ እና ከፋንታዬ ቢዝነስ ግሩፕ መውሰድ የሚችሉት ሶስት ጉዳዮችን ብትነግረኝ።
አንደኛ endurance ነው። Endured መሆን ያስፈልጋል። ማለት ምንም ነገር ቢመጣ challenge ኦችን ተጋፍጦ ያቀዱትን ነገር የማሳካት ትልቅ ቁርጠኝነት። ሁለተኛው ነገር ደግሞ ወንድሜ ከኔ በጣም በኋላ ላይ ከሱ ተምሬ sharp የሆነ ባህሪው እያንዳንዱን ነገር ይመዘግባል። ማለት የቀን ውሎውን እዚህ ሄዳለሁ፣ እዚህ ሄዳለሁ፣ እንደዚህ ያደርጋለሁ፣ እንደዚህ። ይሄ ብዙዎቻችን እናደርገውን ሞክረውና እናውቃለን። እኔ ሀገር ቤትም ሞክሬው አውቃለሁ እንጂ ተፈጻሚነቱ ላይ ያን ያህል አይደለንም። አንዱ ፕሮግራም ካልተከናወነ የመበሳጨት፣ ከራስ ጋር ግብ ግብ እና እሱ ያመሻታል እንጂ ያን ነገር ሳያደርግ አይገባም እና the whole day ው በ schedule የተወጠረ ነው። Schedule ኡን ደግሞ በመፈጸም ለራሱ የራሱን commitment ለማንም አይደለም። ሌላኛው ደግሞ በጎ ሕሊና ነው። ማለት ጥሩ ማሰብ፣ መጥፎ ብዙ ነገር ብትሰሚም ብታይም ቢገጥምሽም አንቺ positively ነገሮችን መመልከት ከቻልሽ ተስፋ አትቆርጭም።
የአዲሱ ዓመት የስኬት የደስታ እንዲሆንላቸው እንመኛለን። Award ኡም እንግዲህ ሲጀምር ደግሞ የምንመለከት ይሆናል። ምናልባት እንመጣ ይሆናል።
በደስታ።
በጣም አመሰግናለሁኝ።
እኛም በጣም እናመሰግናለን።
መልካም አዲስ ዓመት ይሆንልን።
በጣም ነው የማመሰግነው። መልካም አዲስ ዓመት ለእናንተም።
ተመልካቾቻችን፣ የአዲስ ዓመት ልዩ ፕሮግራማችንን ከዱባይ እየተከታተላችሁ ነው የምትገኙት። አሁን ደግሞ ወደ አቡዳቢ እንሄድና ኢትዮጵያውያንን ደግሞ እዛ እንጠይቃለን። የበዓል ልዩ ዝግጅታችን እንደቀጠለ ነው። አሁን ደግሞ አቡዳቢ ነው ያለነው። በአቡዳቢ በዛይድ ዩኒቨርሲቲ የ accounting የትምህርት ዘርፍ ተባባሪ ፕሮፌሰር ከሆኑት ከዶክተር አብዮት ምንዳዬ ጋር ነው ቆይታ የማደርገው። ዶክተር አብዮት እንደምን አሉ? እንኳን አደረሰዎት።
እንኳን አብሮ አደረሰ።
የአካዳሚው ዓለም በተለይ በዚህ በተባበሩት አረብ ኤሚሬቶች ምን ይመስላል?
Professionals የማይኖሩበት ወይንም የማይሰሩበት ሀገር ተደርጎ ነው ያለው ግንዛቤ። ያ ግንዛቤ ግን በጣም ስህተት ነው። ብዙ ምሁራንም የሚኖሩበት የሚሰሩበት ሀገር ነው። አሁን እኔ በዩኒቨርሲቲ ውስጥ ነው ማስተምረው፣ ስራዬንም የምሰራው። በተለያዩ ዩኒቨርሲቲዎች የሚሰሩ ኢትዮጵያውያን አሉ። በዩኒቨርሲቲ ብቻ ሳይሆን ሆስፒታሎች ውስጥ medical ዶክተሮች ብዙ አሉ፣ ኢንጂነሮች አሉ። በተለይ አሁን airlines ውስጥ ለምሳሌ ኢትሃድ ውስጥ ብዙ ኢንጂነሮች ይሰራሉ፣ ኢትዮጵያውያን ኢንጂነሮች። እና በተለያየ አካባቢ ወይም ሴክተር ላይ ሄደን ብናያቸው ብዙ ባለሙያዎች፣ ብዙ የተማሩ፣ ብዙ ልምድ ያላቸው፣ ብዙ አገልግሎት መስጠት የሚችሉ professionals የሚኖሩበት ሀገር ነው።
በትምህርት ያለፉበት መንገድ ምን ይመስላል? እንዴት ነው እዚህ የደረሱት?
6 ኪሎ ዩኒቨርሲቲ የመጀመሪያ ዲግሪን ከጨረስኩ በኋላ ዩኒቲ ዩኒቨርሲቲ እዛም accounting አስተማሪ እንዲሁም department head ነበርኩኝ። Scholarship ተጻጽፌ ኔዘርላንድ ነው የሄድኩት። ኔዘርላንድ ማስተርስ እዛ ተማርኩኝ። በ accounting፣ economics፣ finance አካባቢዎች ላይ ወደ ሶስት የሚሆኑ ማስተርሶች ተማርኩኝ። PhD ማስታወቂያ ወጥቶ ነበረ በ accounting የትምህርት ዘርፍ፣ እሱን ተወዳድሬ አለፍኩኝ። ስለዚህ 4 ዓመት የሚሆነውን የዶክትሬት ዲግሪን ወይም PhD research ስሰራ ነበረ። የዚህ ሀገር ፖሊሲውም በለ ህጉም ህጉን አክብሮ እስከኖሩ ድረስ በሰላም የሚኖሩበት እንዲሁም ከክፍያም አንጻር ከሌላው የተሻለ ነገር ስለሚያደርጉ ይሄ ሀገር ይሻላል በሚል ይህን ሀገር መርጬ እዚህ apply አደረግኩኝ። እዚህ መጣሁኝ። እዚህ ለ12 ዓመት ኖሬያለሁኝ።
ከቅርብ ጊዜ ወዲህ በተለይ ኢትዮጵያውያን ተማሪዎች ወደ እዚህ UAE ወይም የተባበሩት አረብ ኤሚሬቶች እየመጡ እየተማሩ ነው እና እነሱን ነገሮች እያየን ነበር። ለኢትዮጵያውያን ተማሪዎች ምን ያክል ምቹ ነው?
አመታት ይመስለኛል ብዙ ኢትዮጵያውያን በ scholarship ወደዚህ የተባበሩት አረብ ኤሚሬትስ እየመጡ ነው፣ እየተማሩ ነው። ብዙዎቹን እናገኛቸዋለን። በሚያስፈልጋቸው ድጋፍ ሁሉ እየደገፍናቸው ነው። በነገራችን ላይ ለባለፉት 3 ወይም 4 ዓመታት 50 ሺህ መጽሐፍት በላይ በእርዳታ ተሰጥተዋል። በኢትዮጵያ ብር ከ150 ሚሊዮን ብር በላይ ሊሆኑ ይችላሉ እነዚህ መጽሐፍት።
በሀገር ቤት እንግዲህ የትምህርት ጥራትን ለማምጣት በጣም የተለያዩ ብዙ ሙከራዎች እየተደረጉ ነበሩና ለእርሱ ደግሞ በጣም ቅርብ የሆንክ ይመስለኛል አንተ። በአዲሱ ዓመት በተለይ የትምህርት ጥራት የሚባለው ነገር ወዴት ተሻግሮ ማየት ነው የምትፈልገው?
ለትምህርት ጥራት ግብዓት የሚያስፈልጉ ነገሮችን ለይቶ ማውጣትና የሆነ ወገን ብቻ ኃላፊነት አድርጎ መወሰድ አለበት ብዬ አላስብም። የትምህርት ሚኒስቴር ወይም የዩኒቨርሲቲዎች ብቻ ሳይሆን ለዚህ ጥራት ግብዓት ሊያቀርቡ ወይም በዚህ process ውስጥ ሂደት ውስጥ ያሉ ወገኖች እንዳሉ I think በጋራ በመስራት ኃላፊነት በመውሰድ ቢሰሩ የትምህርት ጥራት ይመጣል ብዬ አስባለሁ።
የበዓል ልዩ ቆይታችን እንደቀጠለ ነው። አሁን ደግሞ በታታ ቴክ የ IT ዳይሬክተር ከሆነው ናሆም ጋር ነው የምገኘው። አቡዳቢና ዱባይ እንግዲህ ለኢትዮጵያውያን እንደ ሁለተኛ ቤታቸው ነው የሚቆጠረውና እዚህ ስመጣ ቡናውም አለ፣ ሁሉም ነገር በዓል በዓል መስሏልና ከአገር ቤት የቀረ ነገር የለም። ዘመኑ እንግዲህ የቴክኖሎጂ ነው። ታታ ቴክ ደግሞ በተለይ በዚህ በኤምባሲ ውስጥ ለዜጎች የመረጃ አገልግሎት የሚውል system እንደሰራችሁ ሰምቻለሁና አጠቃላይ እንደ ታታ ቴክ ምን ምንድን ነው የምትሰሩት?
አንደኛው ትልቁ ፕሮጀክታችን ለኢትዮጵያ consulate መጀመሪያ ላይ ዱባይ ላይ ላለው ማለት ነው የ system መዘርጋት ነበረ። System ኡ ማለት ነው ሙሉ የኤምባሲ አገልግሎቶችን ከሞላ ጎደል በ85% cover የሚያደርግ system ነው። ሌሎችም የተለያዩ system ኦች እንሰራለን። Cargo management፣ POS እና የተለያዩ እንትኖች አሉ።
የአቡዳቢ ኤምባሲ ውስጥ ያየነው ነገር ለዜጎች መረጃ በአገልግሎት መያዝ የሚችል system ን ነው የሰራችሁት እና በጣም ጥሩ ነገር ነው። በተለይ ደግሞ የምህረት አዋጁን ምክንያት በማድረግ በጣም ብዙ ዜጎች መጥተዋል አገልግሎት ፈላጊና ቀልጠፍ ብሎ ስራ ለመስራት የሚጠቅም ይመስለኛል።
Information እና ሙሉ data ውን ማለት ነው initially ሲመጣ register ይደረጋል። ተመልሶ ከ2 ዓመትም በኋላ መጣ፣ ከ6 ወርም በኋላ መጣ ማለት ነው ያ registration የለም። አንድ ሰው ቀጥታ ወደ service ነው የሚሄደው ማለት ነው። አንደኛ ይሄ ድካም ይቀንሳል። ሁለተኛ data update እና ማለት ነው latest information ኦችን ለመያዝ ይጠቅመናል። ሶስተኛ any ችግር ከደረሰ ማለት ነው የዛን ሰው data በቀላሉ ከ system ላይ retrieve አድርጎ information ኦቹን ማለት ነው መስጠት ይቻላል።
እዚህ አቡዳቢም ዱባይም የተመለከትነው ነገር አንደኛ በተለይ በአገልግሎት ለሕዝብ አገልግሎት በሚሰጡ ቦታዎች ላይ ብዙውን ነገር system ነው run የሚያደርገው እና እዚህ ያለው የ system አጠቃላይ ቴክኖሎጂ system ኡ ምን ይመስላል? እንዴት ነው አንተ የምትገልጸው?
ከ airport ስትመጡ ጀምራችሁ አይታችሁታል። አብዛኛው ነገር ዲጂታል ነው። Manual የሚሰራ በጣም ጥቂት ነው ያለው። UAE government ም ማለት ነው እንደ አንድ mandate ብለው የያዙት green technology ነው። So paper ን ለማጥፋት ነው እየሄዱ ያሉት ማለት ነው። So አብዛኛው data ከ ID ያችን ጀምሮ every office ላይም ብትገቢ ማለት ነው linked ነው።
እና data ው ማለት ነው digitally saved የሆነ data ነው። So Emirates ID ያችን የምታየው chip የሆነ ID ነው። እዛ ላይ ያለው ሙሉ መረጃሽ አለ ማለት ነው። So anywhere ስትገቢ፣ ባንክም ገባሽ፣ any place ስትገቢ ያንን ID ነው read አድርገው ማንነትሽን cross check የሚያደርጉት ማለት ነው። So ቴክኖሎጂ ላይ በጣም ብዙ እየሰሩ ነው። አሁን ደግሞ ወደ AI ዩ ላይ ተዋል።
እንደነገርከኝ ከሆነ እንግዲህ ታታቴክ ብዙ ስራዎችን ሰርታችኋል እና በዚህ ሁሉ ጊዜ ውስጥ ግን የስኬት ሚስጥራችሁ ምንድን ነው?
ያው dedication ነው። ያው ደከመኝ ሰለቸኝ እሱን መተው ነው ትልቁ እንትን ማለት ነው።
የዚህን ቴክኖሎጂ ስታይ ለሀገራችን ምንድን ነው የተመኘው?
Systemized የምንሆንበት ነገር ቢኖር ማለት ነው I think ጥሩ ነው። በተለይ ከ service giving company ዎች ላይ ያለው ማለት ነው ወረፋዎችን፣ data collection ኦችን minimize የምናደርግበት like አሁን ኤምባሲው ላይ እንደሰራ ነው ማለት ነው። Single window ዎችን ወይ ደግሞ የ multiple የመመላለስ ስራዎችን የምናስቀርበት መንገድ እየፈጠርን ብንሄድ I think አንድ እርምጃ ነው።
ስለ ጊዜ፣ ስለ ሀሳብ በጣም አመሰግናለሁ። መልካም አዲስ ዓመት ይሁንልህ። እኛም መርጣችሁ እየተመለከታችሁን ስለሆነም በጣም እናመሰግናለን። ከተባበሩት አረብ ኤምሬቶች ያዘጋጀንላችሁን ልዩ የበዓል ዝግጅቶች ወደ እናንተ እያደረስን ነው። አሁንም ዝግጅታችን ይቀጥላል። በተባበሩት አረብ ኤምሬቶች የኢትዮጵያ አምባሳደር ከሆኑት ኡመር ሁሴን ጋር ታምራየሁ ወንድማገኝ ቆንጆ ቆይታ አድርጓል። ቆይታውን ተመልክተን እንመለሳለን። መልካም በዓል፣ መልካም አዲስ ዓመት።